መዘዝ ተከታታይ ድራማ። ደራሲ ቤዛ ኃይሉ፣ በ Population Media Center ተዘጋጅቶ የቀረበ።
አይ ፍርዬ፣ ያንቺ ሁሉ ነገርሽ ከዘመኑ ሰው ይለያል። ሰው በዚህ ዘመን ይሄንን የመሰለ መኪና ውስጥ አልገባም ብሎ ወገቡን ይዞ ይከራከራል።
ኧረ በጣም ነው እኮ ደጅ ያስጠናችኝ።
ኧረ ዝም ብላ ነው ባክህ። እንዴ ቆይ ይሄንንማ ላጎቷ ነው የምነግርላት።
ለነገሩ ቁጥብነቷን ወድጄዋለሁ። ዘንድሮ ምንም የሚታመን ሰው ስለሌለ መጠራጠሯ ልክ ነው።
እና ቢያንስ እኔን እንኳን አታምነኝም? አንተን እኮ ሳይሆን እኔን መጠራጠሯ እኮ ነው የገረመኝ። ጥርጣሬም እኮ አጥራለሁ አይደለም እንዴ?
በቃ ተዋት፣ አታስጨንቃት። ስለ እሷ ከአንተ በላይ ጓደኛዋ በደንብ ታውቃለች። ጓደኛዋ ደግሞ ፍሬ ሰው እየለመደች ስትመጣ ተጫዋች ነች ብላኛለች። አይደለም እንዴ ሰላም?
ኧረ በደንብ ትጫወታለች። አዲስ ሰው ስታገኝ ነው ዝም የምትለው።
እሱስ እኔም ሳውቃት ጀምሮ ዝምተኛ ነች።
አዎ፣ ብዙ የማታውቀው ወይም ብዙ የማትቀርበው ሰው ስታገኝ ዝም ትላለች።
እና እኔን አትቀርበኝም ማለት ነው?
አይ እርሱንማ በጣም ነው የምታከብሩት።
ታከብረሃለች እንጂ አትቀርብህም እያለች ነው።
ኧረ እንደዛ ማለት አይደለም። ፍርዬ አግዥኝ እንጂ።
ምኑን?
አሁን የተባባልነውን ነዋ። እየሰማሽ አልነበረም?
መጫወት ካልፈለገች አታስጨንቋት። በቃ አካሏ እንጂ ሀሳቧ እዚህ ያለ አይመስለኝም።
ለነገሩ እሷም እኮ አይፈረድባትም። የዚህ መኪና ምቾት ሐሳብን እኮ ይሰልባል።
እኔ ግን የተመቻት አልመሰለኝም።
አረ በጣም ተመችቷታል። ፍርዬ አልተመቸሽም? መኪናው አልወደድሽውም?
አይ ጥሩ ነው
እኮ። ይሄኔ እኮ እዛ ዳገቱ ላይ በእግራችሁ እየሄዳችሁ ቁና ቁና እየተነፈሳችሁ ነበር አይደለ?
አረ በጣም እናመሰግናለን። በጣም እኮ ነው የገላገላችሁን።
እኔ ምለው ያ ሰውዬስ ከዛ በኋላ ተተናኩላችሁ ያውቃል?
አይ ከዛ በኋላ አላገኘነውም።
ከአሁን በኋላማ ጫካ አጠገባችሁ ድርሽ አይልም። እንዳንተ አይነት ትልቅ ሰው እንደሚያውቁ ሲያውቅ ፈርቶ ይርቃችኋል። አይደለም እንዴ ፍርዬ?
አይ ዝም ብለህ እኮ ነው የምትለፋው፣ እየሰማችን አይደለም።
አንቺ ፍርዬ።
አቤት።
እንደ መቃብር ዝም ብለሽ ቀረሽ እኮ። ተጫወቺ እንጂ።
እሺ እጫወታለሁ።
አቶ ከበረ ማለት እኮ የዋዛ ሰው እንዳይመስልሽ። እዚህ አካባቢ ትልቅ ስራ ሊሰራ የመጣ ሰው ነው። የእኛንም የእናንተንም ሕይወት ሊቀይር የመጣ ሰው ነው። እየሰማሽ ነው አይደለ?
አዎ እየሰማሁ ነው ጋሽ ጥሩ ቀን።
ሰሞኑን ለትምህርት ቤታችሁ ራሱ 400 ደብተር ለመስጠት እየተዘጋጀ ነው። መቼም ትምህርት ቤቱ ያለበትን የቁሳቁስ እጥረት አንቺ ታውቂያለሽ። እና እሱ ለትምህርት ጥሩ አመለካከት ስላለው የአካባቢውን ትምህርት ቤቶች ሁሉ ለማገዝ ቆርጦ ተነስቷል።
ውይ በጣም ደስ የሚል ነገር ነው አደል ፍርዬ?
አዎ ጥሩ ነው።
በነገራችን ላይ አቶ ከበረ፣ ፍርዬ ማለት ትምህርት ቤት ውስጥ አሉ ከሚባሉ ጎበዝ ተማሪዎች አንዷ ነች።
ኧረ እባክህ።
አዎ በጣም ጎበዝ ተማሪ ነች ሲባል ሰምቻለሁ።
ይገርማል። ቁንጅናና ጉብዝና እኮ ብዙ ጊዜ አብረው አይሄዱም። ቆንጆ ሴቶች ውበታቸው ላይ ስለሚያተኩሩ ቁም ነገሩን ይረሱታል።
አይ ፍርዬ ግን ይኸው ሁለቱንም አሟልቶ የሰጣት ናት። ጓደኛዋም ምስክር ናት ለዚህ አይደለም?
አዎ በጣም ጎበዝ ተማሪ ናት። ሁሌ ከ1 እስከ 5 ነው የምትወጣው።
ኦ በጣም ደስ ይላል። በጣም እኔ ጎበዝ ተማሪ እወዳለሁ። በተለይ ደግሞ ሴት ልጅ ስትማር ማየት ያስደስተኛል። ወደፊት ሚስት ሳገባ ራሱ እስከ ማስተርሷ ነው ማስተምራት።
ይገርማል። መቼም አንተን ያገባች ሴት የታደለች ነች። የዘንድሮ ጎልማሳ እኮ እንኳን ሚስቱ እህቱም እንድትማር እኮ አይፈልግም።
አይ ትምህርትማ በጣም ወሳኝ ነገር ነው። እኔ ደግሞ እንደ ሌላ ወንድ ሚስቴን ቁምጣና ካልሲ የማሳጥብ አይነት ሰው አይደለሁም። ራሱን ቁምጣውን ዲዛይን እንድታደርግልኝ ነው የምፈልገው። እንደዛ ነው።
እውነት በጣም ደስ የሚል ነገር ነው። ሚስቱ ባልትና እንድትማርለት እንጂ ፊደል እንድትቆጥርለት የሚፈልግ ወንድ አላጋጠመኝም እስካሁን።
አይ ይሄማ ኋላ ቀርነት ነው።
እኔ እንደዛ አይነት አስተሳሰብ የለኝም። በተለይ ደግሞ ሂሳብ በደንብ የምታውቅ ሚስት ካገኘሁ አብረን ቢዝነስ እንጀምራለን። ከዛ እኔ ሰርቼ የማመጣውን ብር እሷ ቁጭ ብላ ትቆጥራለች ማለት ነው።
በቃ እኔ እዚህ ጋር ልውረድ፣ ደርሻለሁ።
እንዴ መቼ ደረስሽና ቤትሽ? ቤት ቀየራችሁ እንዴ? እኔ ሳላውቅ።
አይ ይኸው በቃ ድልድዩን ተሻግሮ እኮ ነው።
እና ታዲያ እናሻግርሻለና። ያጎትሽና የእናትሽ አደራ አለብን እኮ። ዛሬ ቤትሽ በር ላይ ሳትደርሺ ከዚህ መኪና ንቅንቅ አትይም።
መዘዝ ተከታታይ ድራማ። ደራሲ ቤዛ ኃይሉ፣ በ Population Media Center ተዘጋጅቶ የቀረበ።